ውስጥ ያለው ቴዎስ የሚለው ቃል፣ ቴዎስ የሚለው ወይንም በእኛ እግዚአብሔር ተብሎ የተጻፈው ቴዎስ ወይንም መለኮት የሚለው ቃል ወይም አምላክ የሚለው ቃል ዮሐንስ 1 ከ1 እስከ 3 አንብቡልኛል። ዮሐንስ 1 ከ1 እስከ 3 የምታውቁት ጥቅስ ነው። ምን ይላል? በመጀመሪያው ቃል ነበረ አይደለም? እሺ አንበው። ሎጎስ፣ በመጀመሪያ ሎጎስ ነበር። እሺ
ቃልም ከእግዚአብሔር ጋር ነበር።
ሎጎስ ከቴዎስ ጋር ነበረ፣ ቃልም ከእግዚአብሔር ጋር ነበረ። ቴዎስ። እሺ
ቃልም እግዚአብሔር ነበር።
ራሱ ሎጎስ ቴዎስ ነበረ፣ ወይንም ቃል ማን ነበረ? እግዚአብሔር ነበረ። እሺ
እርሱ በመጀመሪያ ከእግዚአብሔር ጋር ነበር።
እርሱ በመጀመሪያ ከእግዚአብሔር ጋር ነበር። Trinity ነው። በእርግጥ ለምን ነበር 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 የሚለው? ቃል እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ነበረ ማለት አሁን ተወ ነው እንዴ? ለምን ነበረ አለው? ይሄ የነበረው ቁጥር 14 ላይ completely አብ ያልሆነውን ቅድም በእግዚአብሔር ዘንድ ነበር ይላል አይደል? አንደኛው አካል ያልሆነውን ሊሆን ነው። እዚህ ሰፈራችሁ ያሉ ሰዎች አብ ነው ስጋ የለበሰው ወይም አብ ነው ስጋ የሆነው። ለበሰ የሚል ቃል የለም። መልበስ ማለት ባዕድ ነገር መልበስ ነው። መሆን ግን ራሱን መሆን ነው። አብ ነው ስጋ የሆነው፣ ኢየሱስ አብ ነው የሚል ስላለን ይሄ ንባብ ብቻ በጣም ከባድ ንባብ ያፈርዘዋል ሁሉን ነገር። አብ አይደለም ስጋ የሆነው። አጻጻፉን በጣም በማስተዋል ይሁ። በመጀመሪያ ቃል ነበረ። እንዴ እሺ ቃል ነበረ መኖሩን ያሳያል። ቃልም በእግዚአብሔር ዘንድ ነበረ። ጥሩ ነው። አንድ ሌላ አካል ነግሮናል። ቃልም እግዚአብሔር ነበረ። ነበረ ማለት አሁን ተወ ነው ወይ? አይደለም። በእግዚአብሔር ዘንድ የነበረው አንደኛው እግዚአብሔር ቁጥር 14 ላይ ሌላ ነገር ውስጥ ሊገባ ነው። ምን ቃልም ምን ሆነ? ስጋ ሆነ። That means አንደኛው አልሆነም። ስታነቡ እንደዛ አድርጋችሁ አንቡት። ነበረ ነበረ ሲል አንዳንድ ሰው እንዴ ትቶት ነው እንዴ ተወ እንዴ? ቃልም እግዚአብሔር ነበረ፣ በመጀመሪያ በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ከታች ጋር 14 ላይ የነበረን ትርጉም ታገኛለህ። ነበረ ማለት ከዚህ በኋላ ግን ቃል ምን ሆኗል? ስጋ ሆኗል። አንደኛው አካል ግን ስጋ አልሆነም፣ እዛው ነው፣ አልተገለጠም። የሱ ከእግዚአብሔር ጋር የነበረው ሌላኛው እግዚአብሔር ግን ስጋ ሆነ ብሎ ይጀምራል። ስጋ ከሆነባት ቀን ጀምሮ ኢየሱስ ክርስቶስ ትናንትም ዛሬም እስከ ለዘላለም ምንድን ነው? ያው ነው፣ አይቀያየርም። ተመልሶ ሰውነቱ ጠፍቶ ቃልነቱ ብቻ ቀረ ኧረ አይባልም። ነበረ፣ እግዚአብሔር ብቻ ነበረ። ግን ቃል ምን ሆነ? ሰው ሆነ። እንቀጥል። ቴዎስ የሚለው ቃል ወይም አሁን የተጠቀምንበት ቃል ምን የሚል ነው? እስቲ ደግመህ አንብበው።
በመጀመሪያ ቃል ነበር፣ ቃልም ከእግዚአብሔር ጋር ነበር፣ ቃልም እግዚአብሔር ነበር። እርሱ በመጀመሪያ ከእግዚአብሔር ጋር ነበር።
በቃ እኔ አሁን የፈለግኳት እግዚአብሔር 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 እያለ ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነበር የሚለው ቃል እሱን ነው የፈለኩት። እግዚአብሔር የሚለው በግሪኩ ዮሐንስ ይህንን ሲጽፈው እግዚአብሔር ብሎ በአማርኛ አልጻፈውም። ቃልም ወይም ሎጎስ ቴዎስ ነበረ። ቃልም ወይም ሎጎስ ቴዎስ ነበረ። ሎጎስ ከቴዎስ ጋር ነበር። ሎጎስ ራሱ ቴዎስ ነበረ። ስለዚህ ቴዎስ የሚለው ቃል ለአንድ ግሪካዊ ሰማያትና ምድርን የፈጠረ መለኮት ነው። ከዚህ የተነሳ ኢየሱስ ክርስቶስ ቴዎስ በሚለው ቃል በተደጋጋሚ አዲስ ኪዳን መጽሐፍ ውስጥ ታገኙታላችሁ። አምላክ ነበር፣ አምላክ። ይሄንን ደግሞ ምላችሁ ለመሰላችሁ እንግዲህ ላፍጥ ነው። Jehovah Witness ኦች አዲስ ያሳተሙት መጽሐፍ አለ፣ የአዲሱ ዓለም ትርጉም የሚል። ዮሐንስ 1 ላይ ቴዎስ የሚለውን ቃል ግሪክ ላይ እንዳለ እያዩ አምላክ ነበር ለማለት ስለከበዳቸውም ትምህርታቸውን ስለሚያፈርስ አምላክ ይመስል ነበር ብለው ጽፈዋል። ግን የሚገርመው ነገር ከስር footing ላይ በእርግጥ የግሪኩ አምላክ ነበር ይላል በግሪኩ። ልክ እዛ 80 አሐዱ ላይ እንዳለ 80 አሐዱ ላይ ይማልዳል የሚለውን አሁን ያሳተሙት ላይ አይተዋል። ይፈርዳል ብለው ከስር ግን መጽሐፍ ቅዱስ ማህበር ስለማያሳትምላቸው በግሪኳ ምን ብለዋታል? በእርግጥ በግሪኩ ይማልዳል ይላል። ይሄ የሆነ ነገርን ለመከላከል በአምላክ ቃል ውስጥ እጅን ስትከት ማለት ነው። ግሪኩ ይማልዳል ካለ ምን አስፈራ? ይማልዳል ማለት ነው። ግሪኩ አምላክ ነበረ ካለ፣ ቴዎስ ነበረ ካለ ቴዎስ ነው ብለህ መተርጎም ነው። የሚያሳዝነው okay ዮሐንስን እንደሱ አድርገው ይሸውዱን። ሌሎች ንባቦች ላይ በግሪክ ይሄው ቴዎስ ተጽፏል። ጥቅሶቹን እናውጣና ጥቅሶቹን አንደኛ አሁን ያነበብነው ዮሐንስ 1:1 ነው፣ ቴዎስ ነበር ይላል። ሮሜ 9:5 እናውጣው። አንድ ሰው ሮሜ 9:5፣ አንድ ሰው ቲቶ 2:13። እነዚህ አሁን የምሰጣችሁ ጥቅሶች ሁሉ በግሪኩ ቴዎስ የሚል ቃል፣ ቴዎስ የሚል ቃል። ሮሜ 9:5 አንድ ሰው እንጅሩ፣ ቲቶ 2:13 አንድ ሰው፣ ዕብራውያን 1:8 አንድ ሰው፣ ሁለተኛ ጴጥሮስ 1:1 ሌላ ሰው። እነዚህ ሁሉ በግሪክኛው መጽሐፍ ቅዱስ ውስጥ ቴዎስ ወይንም አምላክ ነበር፣ አምላክ፣ መለኮት፣ መለኮት፣ አምላክ እያለን የጠቀሳቸው። ሮሜ 9:5 አንድ ሰው ያነብ አንብልኝ።
አባቶችም የእነርሱ ናቸው፣ ክርስቶስም በሥጋ የትውልድ ሐረጉ የሚቆጠረው ከእነርሱ ነው።
ይኸውልህ ክርስቶስም በስጋ የምን ሐረግ የትውልድ ሐረግ የሚቆጠርለት ከነማን ነው? ከእስራኤላውያን። ቃል ምን ሆኗል? ሰው መስሏል ነው? ሰው ሆኗል። ሰው ሆኗል። እሺ ጎረቤቶቻችሁ መሰለ እንጂ አልሆነም። የክብር ጌታ እንዴት እሱን የመሰለ ጌታ እንዴት እንደኛ ሰው ሆነ እንላለን? ይሄማ fair አይደለም እንዴ እሱ ክብር ይግባውና መሰለ እንጂ አልሆነም ነው የሚሉ። No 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 ሆኗል። በስጋና በደም እንደኛ ተካፈለ። እሺ
እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ አምላክ ነው።
እርሱም ከሁሉ በላይ የሆነ ለዘላለም የተመሰገነ፣ የድሮ ትርጉም ለዘላለም የተባረከ ምንድን ነው? አምላክ ነው። አምላክ የሚለው ቃል በዚህኛው ቦታ ላይ የግሪኩ ቴዎስ ነው። ቴዎስ ለአንድ ግሪካዊ ሰማይና ምድርን የፈጠረ መለኮት ነው። የሚሰገድለት፣ የሚገዙለት፣ ከእርሱ በቀር ለማንም አትስገድ የተባለለት ማለት ነው። የብሉይ ኪዳኑ ኤሎሂም፣ ጄሆቫ፣ ያህዌ፣ አዶናይ፣ ኤልሻዳይ፣ ኤሎላም የተባለው ማለት ነው። ከኔ በቀር ሌላ አምላክ አታምልክ የተባለው ማለት ነው። ስለዚህ ኢየሱስ ክርስቶስን መጽሐፍ ቅዱስ አሁን ባነበባችሁ ጥቅስ ላይ ምን ይላል? በእርግጥ ነው በስጋ ከእስራኤላውያን ዘንድ መጥቷል። ነገር ግን እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ ምንድን ነው? አምላክ ነው። በግሪክ ምን ቴዎስ ነው ይላል። ቀጥሎልኝ አሁንም ቲቶ 2:13 ይሄው ነው ያወጣ በቀደመ ቲቶ 2:13 አንባው።
ይህ የተባረከ ተስፋችን የሆነው የታላቁን የአምላካችንን የአዳኛችንን የኢየሱስ ክርስቶስ ክብር መገለጥ በመጠባበቅ
አዎ መጽሐፉ ላይ ጸጋው ኃጢአተኛነትና ምኞትን ያስክዳል። ከዛስ የተባረከው ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን ኢየሱስ ክርስቶስን መገለጥ እየጠበቅን። Okay ኢየሱስን በዚህ ቦታ ላይ የታላቁን የአምላካችን የሚለው ቃል ቴዎስ ነው በግሪኩ ዮሐንስ ጻፈበት። ቴዎስ ለአንድ ግሪካዊ ቅድም ያልኳችሁ ነው። ከኔ በቀር ሌላ አምላክ አታምልክ ያለው አምላክ ማለት ነው። ዕብራውያን 1:8፣ ዕብራውያን 1:8። ይሄ ሁሉ እነዚህ ጥቅሶች ቴዎስ የሚለው ናቸው። ዕብራውያን 1:8።
ስለ ልጁ ግን እንዲህ ይላል፣ አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ጸንቶ፣
ስለ ልጁ ምን ይለዋል? አምላክ ሆይ ዙፋን የዘላለም። ይሄም ንባብ ብናነበው ግሩም ግሩም ነገር ነው። ከአእምሮ በላይ የሚጀምረው ምን ብሎ ነው? ስለ ልጁ ምን ብሎ ነው የሚጀምረው? አምላክ ሆይ ብሎ ይጀምራል። ስለ ልጁ ምን አለ? አምላክ ሆይ የሚለው በግሪኩ ቴዎስ የሚለው። እሺ አምላክ ሆይ
ዙፋንህ ከዘላለም እስከ ዘላለም ጸንቶ ይኖራል።
እሺ
ጽድቅህም የመንግስትህ በትር ይሆናል። ጽድቅህን ወደድህ፣ ዓመፃን ጠላህ።
እሺ
ስለዚህ እግዚአብሔር አምላክህ
ድገመው። ስለዚህ ማን
እግዚአብሔር አምላክህ ከባልንጀሮችህ በላይ አስቀመጠ።
እግዚአብሔር አምላክህ ከባልንጀሮች በላይ ያስቀመጠው ወይም ድሮ ከባልንጀሮች በደስታ ዘይት ቀባ አይደል?
ያው
እሺ መጽሐፉ እንደሚለው አቤት አምላክ ሆይ አለው። የሚገርም እኮ እግዚአብሔር ኢየሱስን ምን አለው?
ስለ ልጁ ምን አለ እግዚአብሔር? ስለ ልጁ እግዚአብሔር ምን አለ? አምላክ ሆይ ዙፋን የዘላለም ነው፣ ጽድቅ በትር የቅንነት በትር ነው። ጽድቅን ወደድክ ዓመፅን ጠላህ። ማን ሆይ? አምላክ ሆይ። ቀጥሎስ? ስለዚህ እግዚአብሔር አምላክህ በደስታ ዘይት ቀባ። እንዴት ያለ አማርኛ ይሄ ነገር! Right ነው X? አምላክ ሆይ አቤት ዙፋን የዘላለም ነው። እሺ፣ ስለዚህ እግዚአብሔር አምላክህ ደግሞ በደስታ ዘይት ቀባ። ምን ተረዳችሁ? አምላክ ሆይ ቴዎስ ሙሉ በሙሉ አምላክ። ቀጥሎስ እግዚአብሔር አምላክህ በደስታ ዘይት ቀባ። ፍጹም አምላክ ብቻ ነው ይሄ ነገር ወይስ ሰውም ነው? አቤት ሰውም ነው። ምን የሚላለው? ከባልንጀሮችህ ይልቅ። አምላክ ባልንጀራ አለው አለው። ቃል ምን ሆኗል? ሰው ሆኗል። ለዚህ አምላክ ሆይ የዘላለም አምላክ ስለሆነ፣ ቀጥሎስ እግዚአብሔር አምላክህ፣ አዎ ይሄ አምላክ ምን ሆኗል? ሰው ሆኗል። ስለዚህ ኢየሱስ እንዲህ ብሎ መጸለይ ይችላል። አምላኬ አምላኬ ማለት ይችላል ይችላል። ማን? ኢየሱስ። እግዚአብሔር ደግሞ እንደዚህ ይለዋል። እግዚአብሔር አምላክህ ይለዋል ይለዋል። ማን ሆይ ብሎ? ልጄ ሆይ ነው? አምላክ ሆይ፣ አምላክ ሆይ። ስለዚህ ምንድን ነው ማለት ነው? አምላክ ሆይ አምላክ ነው። እግዚአብሔር አምላክህ ምን ሆኗል? ሰው ነው። እናስ ፍጹም አምላክ ፍጹም ሰው። እናስ ከአብ ጋር እኩል ስለሆነ ምን ይላል? አባቱ ነው አብ ከአብ ጋር እኩል ስለሆነ፣ እናስ ሰው ስለሆነ ደግሞ አብ ምኑ ነው? አምላኩ ነው። እንደዚህ ማለት ይቻላል። የኢየሱስ ክርስቶስ አምላክና አባት ይባረክ ይባላል ይባላል ወገኖች። የኢየሱስ ክርስቶስ አምላክ እና አባት ይባላል። ምን ማለት ነው እሱ? የኢየሱስ ክርስቶስ አምላክ ሲባል ኢየሱስ ምን ሆኗል? ሰው ሆኗል። አባት ሲባልስ? አቤት የሰው ልጅ ነው የእግዚአብሔር ልጅ? ምን ማለት ነው የእግዚአብሔር ልጅ? ኢየሱስ የፈታልን ቅድም ማቴዎስ ላይ ምን ማለት ነው? የአብ የሆነው ባህሪ ሁሉ የማን የሆነ? ኢየሱስ። ባጭሩ ምን ማለት ነው? አይሁድ ኢየሱስን ሊወግሩት የተነሱት ምን ስላለ ነው? አምላኬ ስላለ ነው ወይስ አባቴ? አባቴ ሲል ለአይሁዳዊ ሰው ትርጉሙ ምንድን ነው? እኛ እኮ ሀበሻ ስለሆንን ነው ትርጉሙ የራቀን። አባት ሲባል አባትየው ትልቅ እሱ ትንሽ መስሎን ነው። አባቴ ሲል ግን ለአይሁድ ትርጉም ምንድን ነው? አቤት አንድ አይነት ባህሪ ያለው ማለት ነው። ስለዚህ ዮሐንስ ወንጌል ምን ይላል? አባቴ ብሎ ራሱን ከእግዚአብሔር ጋር ስላስተካከለ ሊወግሩት ፈለጉ። ምንድን ነው ያለው በዛ ቦታ ላይ? እግዚአብሔርም ይሰራል እኔም እሰራለሁ ነው። አባቴም ይሰራል እኔም እሰራለሁ። አባቴም ይሰራል እኔም እሰራለሁ። አባቴ ለሙታን ሕይወት ይሰጣል እኔም እሰጣለሁ። አባቴ ለሚወዳቸው አባቴ እኔም እሰራለሁ፣ እሱም ይሰራል። የአብ የሆነ ሁሉ የኔ ነው። አባቴ ብሎ ራሱን ከእግዚአብሔር ጋር ምን አረገ? አስተካከለ። አምላኬ ሲልስ ቃል በእርግጥም ምን ሆኗል ማለት ነው? ፍጹም ሰው ሆኗል። አብ ለኢየሱስ ምኑ ነው? ቃል ስጋ ስለሆነ አብ ለኢየሱስ ምኑ ነው? አምላኩና አባቱ ነው። ስለዚህ የኢየሱስ ክርስቶስ አምላክና አባት ስንል በአጭሩ ምን ማለት ነው? ስንፈታው ቃል ምን ሆኗል? ስጋ ሆኗል። መቼ? ትናንትም ዛሬም እስከ ለዘላለም። አንዳንድ ሰዎች የጳውሎስን መልእክቶች ሲያነቡ ኢየሱስ ክርስቶስ አምላክና አባት ክው ይላሉ። እንዲህ አይነት ጥቅሶች ያስደነግጧቸዋል። ደግሞ በመጨረሻ ደግሞ ኢየሱስ ክርስቶስ ሁሉን ላስገዛለት እሱ ራሱ ይገዛል የሚላል ቆሮንቶስ 15። እነዚህ ሲያነብ ሰው እንዴ ላስገዛለት ይገዛል፣ አባቴ ከኔ ይበልጣል ሲል እንዴ የሚሉ ሰዎች ስላሉ እነዚህ ሁሉ አብ ከኔ ይበልጣል፣ ብትወዱኝስ አባቴ ከኔ ይበልጣል፣ የመጨረሻዋን ቀን እኔ አላውቅም ወይም የሰው ልጅ አያውቅም፣ አብ ነው የሚያውቀው። እነዚህ ጥቅሶች ጳውሎስ ደግሞ ኢየሱስ ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ያለው ጳውሎስ ከሺው ዓመት መንግስት በኋላ ግን ሁሉን ላስገዛለት እሱ ራሱ ይገዛል ሲል እንዴ እነዚህ ምንድን የሚያሳዩ? ይሄ የዘላለም አምላክ የሆነው እግዚአብሔር አሁንም አምላክ ብቻ ሳይሆን ምን ጭምር ነው? ፍጹም ሰው ነው። ለእኔ ብሎ ምን ሆኗል ማለት ነው? ፍጹም ሰውም ጭምር ነው። ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ያው ነው ማለት ነው። ዕብራውያን 1:8 ይሄ ነው። አምላክ ሆይ ዙፋን የዘላለምን በትርህ የቅንነት በትር ነው። ስለዚህ እግዚአብሔር አምላክህ የሚለው ፍጹም አምላክ ፍጹም ሰው ነህ ነው። ሁለተኛ ጴጥሮስ 1:1 ምን ይላል? አሁን የምናጠናው አምላክነቱን ብቻ ነው። ሁለተኛ ጴጥሮስ 1:1 ምሩጥ።
የኢየሱስ ክርስቶስ አገልጋይና ሐዋርያ ስምዖን ጴጥሮስ በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል
በአምላካችንና በአዳኛችን በኢየሱስ ክርስቶስ ጽድቅ በኩል። እነዚህ ጥቅሶች ቴዎስ የሚለው ቃል ናቸው። ሌላ የብሉይ ኪዳን ትንቢቶች ራሱ ኢየሱስ ክርስቶስ አምላክም ጭምር መሆኑን በግልጽ አሳይተዋል። ለምሳሌ ኢሳይያስ 9:6 የምታውቁት ነው። ምን ይላል? ኢሳይያስ 9:6 አውጡ። ሌላ ሰው መዝሙር 110 ቁጥር 1 ነው ያውጣልኝ። መዝሙር 110 ቁጥር 1።
ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣
የሚገርም ነው። ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣
አለቅነቱም በጫንቃው ላይ ይሆናል።
አለቅነቱም በጫንቃው ላይ ይሆናል።
ስሙም ድንቅ መካር፣ ኃያል አምላክ።
የሚገርም ነው። እኔ አሁን ይሄን ነገር እንዴት ነው ሕፃን ተወልዶልናል። ምን ሕፃን ተወልዶልናል። አንዲት ሴት እንደዚህ ይዘዋለች። ምናልባት የመጀመሪያ ልጇም ስለሆነ እሷም ልጃገረድ ነበረች እና ነች በዛን ሰዓት ላይ እና ጎረቤት ሁሉ ምክር ሊመክር ይችላል። እንደው በቃ እንደዚህ ያዙ አንገቱ እንዳይቀጭ ምናምን እያሉ ምን ሕፃን ተወልዶልናል እንደዚህ ነው አንገቱ እንዳይቀጭ አጥቢው አጥቢው መግቢው በጣም ነው የሚከብደው። ይሄ እንዲህ አንገቱ እንዳይቀጭ እንደዚህ እንደዚህ ያዝ ሕፃን ማን ሕፃን ተወልዶልናል አለቅነትም በጫንቃው ላይ ይሆናል። ስሙ ማን ነው? ድንቅ መካር ኃያል አምላክ። መጽሐፉ እሷ እንደዚህ ይዛው እንዳይቀጭ ምናምን እንግዲህ ሊሏት ይችላሉ ሴቶቹ አላውቅም። እንደዚህ ይዛው መጽሐፉ ዓለማት ሁሉ በእርሱ ተጋጥመው ተይዘዋል ይላል። የሆነ አይሄድም አይደለም። ይሄንን እውነት ነው፣ እውነት ነው፣ እውነት ነው። በጣም ለማመን ይከብዳል። ግን እግዚአብሔር ትልቅ ምልክት ምንድን ነው የምትለው ሲባል ምልክቱ ድንግል ጸንሳለች እና ሕፃን ይወለዳል። ሕፃን ትወልዳለች። ድንቅ መካር ኃያል አምላክ the mighty God omnipotent የሆነ God ነው። ግን ሕፃኑ በጣም ነው ይከብዳል። የሰፈር ሰዎች ሁሉ እኮ እንግዲህ በሰውም ፊት በእግዚአብሔርም ፊት በጥበብ በእውቀት በሞገስ ነው አይደል ያደገው ሰውነት። ሲያድግ እኮ አስበው የሹዋ ደህና ነህ ወይም ምናምን ሲባል እሱ እግዚአብሔር ይመስገን ሊል ይችላል። ከባድ እኮ ነው። ማርያም ራሱ እግዚአብሔር ይመስገን ስትል አይገርምም? የሚያደርገውን ሁሉ በምኗ ትይዘው ነበር፣ በልቧ ትሰውረው ነበር። መልአኩ እንዴት እንደነገራት እንዴት እንደጸነሰች ታውቃለች። ከባድ እና እነዚህ ጥቅሶች ኢሳይያስ 9:6 እንደዛ ይናገራል። መዝሙር 110 ቁጥር 1 ምን ይላል? መዝሙር 110 ቁጥር 1፣ አንተ ደግሞ 45 ቁጥር 6ን መዝሙር ካለው እናያለን። አለዛ ደግሞ ጥቅሶች ብቻ እየሰጧችሁ እናንተ ቤታችሁ ታያላችሁ። ትምህርቱ እንትን እንዳይልብን። ባጭሩ ግን እነዚህ ጥቅሶች አሁን መዝሙር 110 ቁጥር 1ን ለምጽፉ ጌታ ሌላኛው ስያሜ አሁን ያነበብነው ቴዎስ የሚለው ነው። እስካሁን የሰጠኋችሁ ምን የሚለው ነው? ቴዎስ። በቃ በነገራችን ላይ ይሄን የምንማማረው ለእነሱ ምላሽ ለመስጠት አይደለም። ገብቷችኋል? አንድ ጊዜ መጡ ልጆች ናቸው፣ የሆነ ገነት church ነው መጡ። እንድታስተምረን ፈልገን ነው አሉ። ምንድነው? ስለ ስላሴ ማወቅ ፈልገን። ለምን ፈለጋችሁ አሉ። አይ የኛ church በ Jehovah Witness አዳራሽ አልፈን ነው የምንሄደው። ከዛ ባለፍን ባገደምን ቁጥር ጥያቄ ይጠይቁናል እና ያስጨንቁናል። አሁን እነዚህ ልጆች ምንድነው ተምረው ስላሴን አስብ፣ ስላሴ ገብቶህ ማለት ነው። ስላሴ እኮ ይገባሃል፣ ስታወራው አይገባህም። ደስ የሚል አምላክ። እዛ ሄደው ሊያሳምኑ ነው ሀሳባቸው። No no no፣ አስተምራቸዋለሁ። ማስተምራችሁ ግን መጀመሪያ የምታመልኩትን አምላክ እንድታውቁ። ኢየሱስ ምን አለ? እናንተ ለማታውቁት ትሰግዳላችሁ። ምን አለ ማለት ነው? ሳታውቀው ማምለክ አለ ማለት ነው። ሳታውቀው። አንዲት እህቴ ቤት ስገባ ሶስት ሴቶች ልጆች አሉ። ተሯሩጠው መጡ። ዴቭ ዴቭ ዴቭ፣ ቆይ እኔ የምልህ እግዚአብሔር ሶስት አካላት ያለው አንድ አምላክ ነው። Choir ናቸው ሶስቱ። እና ታዲያ እንዴት ነው? አሃ እግዚአብሔር አብ ለብቻው ነው እንዴ? ወልድ ለብቻው ነው እንዴ? ለካ የዛን ቀን እሑድ ጠዋት አንዱ አስተምሯል፣ ስላሴን አስተምሯል። ልጆቹ choir ናቸው። Imagine ማለት ለብዙ ዓመት እንዲህ እያሉ ሁሉም በራሱ በሳለው እግዚአብሔር ላይ ነው አምልኮ ነው የሚመሰረተው። ጠዋት ሲማሩ ነው ሶስት አካላት እና አሁን አብ ሌላ ነው፣ አዎ፣ ወልድ ሌላ ነው፣ አዎ፣ መንፈስ ቅዱስ ሌላ። ከዛ ትልቋ እኔ እኮ የሚመስለኝ ድሮ አንዱ ራሱ እንዲህ እየተቀያየረ ማለት ነው።
የጎረቤቶቻችሁ ትምህርት አንደኛ። እኔ ደግሞ ሁለት ነው የሚመስሉኝ አለች። አብና ወልድ ማለት እኔ ሁለቱ ነው የሚመስሉኝ የነበረው ግን ምንድን ናቸው? አቤት ይሄ ምን ይባላል? ለማታውቁት ትሰግዳላችሁ። ምንማረው ለማሳወቅ ወይ ለመከራከር ምናምን አለ። ዋነኛን ነገር የኔን ጌታ ላውቀው ይገባል። የኔ ህይወትና የኔ አካሄድ ራሱ እሱን ከማወቅ ጋር የተገናኘ፣ የሚያምረው የሚበላሸውም እሱን በማወቅ ነው። ኢየሱስ ክርስቶስን በዚህ መንገድ ሳናቀው ጌታ ሆይ ምናምን ማለት የዚህን ዘመን ክርስትና ማምጣት ነው። ዞሮ ዞሮ ልፋት ነው፣ ድካም ነው። ቲክቶኩን ከፍቴ በቃ እንደዚህ አይነት ነገር ነው የሚሆነው። ህይወት እንደዚህ ስድድብ ነው፣ መጠላላት ነው፣ መረጋገም ነው ምናምን። አምላክን ካላወቅከው እንዲህ ነው የምትሆነው። ሰው ለመሰዳደብ እኮ በቃ ይከፍታል። እንትን እስኪ እየገባችሁ tap tap አድርጎ የዛሬው ክስክስ በእንትን ላይ ነው አሞጥሙጦ ይገባል ማለት ነው። ይሄ ማለት አታውቀውም ኢየሱስን። ካወቅ እንኳን ኢየሱስን ያወቀ ጨዋ ያሳደገው ሰው እንኳን ሊሰዳደብ አይገባም። ጨዋ ብንሞት ክርክር ውስጥ ገብተን አናውቅም። ብንሞት ኃጢአት አይደለም። 3 4 ጣቢያዎች ሁለቱ ጅማ ድረስ ነው የመጡት ቃለ መጠይቅ ሊሰሩ፣ አንሰራም። የተጠራ ነው ስለኛ ልናወራ ነው። እንዲህ ወንበር ላይ ቁጭ ብለን እና እንዴት ነው መቼ ነው እና እኔ እንደዚህ ነው በዚህ ወጥቶ ገና ስለ ጌታ የምናወራው ብዙ አለ። ክርክር፣ ሙግት፣ ስድድብ አልተጠራንበትም። ለምንድን ነው ሲባል ጌታን ባወቅነው መጠን ነው መልካችን፣ ንግግራችን። ጌታን ባወቅነው መጠን ነው አምልኳችን። ምን ጽፈው መዝሙርና ግጥም ራሱ ባወቅነው መጠን ላይ ይመሰረታል። አንድ መዝሙር ራሱ በእኛ መረዳት ላይ ይመሰረታል። አንድ መዝሙር ስራዬን የሰራህልኝ መንገዴን ያቀናህልኝ የሚለው መዝሙር እኮ እንደየመረዳታችን ትርጉሙ ይለያያል። አንዳንዱ ሰው እኔ ኃጢአተኛ ነበርኩ፣ ሰርቼ እግዚአብሔር ጋር መቅረብ አልችልም፣ ኢየሱስ ግን ስራዬን ሰራልኝ መስቀል ላይ እና አሁን ወደ ሰማይ ወደ አብ ዘንድ ወደ ቅድስት ውስጥ መንገዴን ያቀናልኝ የሚል መረዳት ይዞ ይዘምራል። ገብቷቸዋል። ስራዬን የሰራልኝ ሲል ምን ይታየዋል? መስቀል። መንገዴን ያቀናልኝ ወዴት? ወደ ሰማይ፣ ወደ አብ፣ ወደ ቅድስት ውስጥ። ሌላውስ? አቤት the same መዝሙሩ አንድ ነው ባለ መረዳት ላይ። ስራዬን የሰራልኝ ምን ቪዛ፣ መንገዴን ያቀናልኝ ወዴት? ያው ወደ ሁለተኛዋ እናት ሀገር አይደለ? አንድ መዝሙር በእግዚአብሔር ላይ ባለን መረዳት ልክ አንድ ቤት ሆነን እየዘመርን ስዕሉ ሌላ። ያ እግዚአብሔርን ባወቅንበት መጠን የሚሆን። ሁለተኛው ስያሜ ኪሪዮስ የሚለው ነው። ኪሪዮስ ወይንም ደግሞ በእኛ ጌታ ተብሎ የተተረጎመው ነው የግሪኩ ቃል። ግን ኪሪዮስ የሚለው ቃል ወይንም በእኛ ጌታ፣ ለምሳሌ ኢየሱስ ጌታ እንደሆነ ተብሎ የተተረጎመው ጌታ ሆይ ብለው የሚናገሩበት ኪሪዮስ የሚለው የግሪኩ ቃል ማለት ነው። መጀመሪያ መጽሐፍ ቅዱስ በብሉይ ኪዳን የነበረው የዕብራይስጥኛው መጽሐፍ ቅዱስ ወደ ግሪክ ቋንቋ የተረጎሙት ሰዎች Alexander the Great ሲባል ሰምታችኋል።